ሁሉም ሰው ስኬትን ይፈልጋል። ስኬታማ ለመሆን የሚያስችሉ ዘዴዎችን ባለማወቅና ያወቃቸውን ዘዴዎች ደግሞ በህይወቱ ባለመተግበር ብዙ ሰው ስኬታማ ላይሆን ይችላል። ስኬታማ መሆንን የማይፈልግ ሰው ግን የለም። ለመሆኑ ስኬትስ ምንድን ነው? ስለዚህ ዛሬ በዚህ ቪዲዮ እንዴት ስኬታማ መሆን እንችላለን፣ በህይወታችን ስኬታማ መሆን እንችላለን ወይ? ደስተኛ መሆን የምንችለው በምን መልኩ ነው? እንዴት ነው በቀላሉ ስኬታማ መሆን የምንችለው የምንላቸውን ቁልፍ ቁልፍ ነገሮች ይዤላችሁ ብቅ ብያለሁ። በነገራችን ላይ ከራሴ life ብጀምር፣ ከራሴ ስራ ብጀምር፣ ከስነ ጽሁፉ ባሻገር፣ ከፊልም ጥበቡ ባሻገር፣ ከኪነ ጥበቡ አጠቃላይ ባሻገር አሰልጣኝ ነኝ። ሳሰለጥን ደግሞ በብዛት ረጅም ጊዜ ያሰለጠንኩት የህይወት ክህሎት ስልጠናዎችን፣ የተቀጣሪነት ክህሎት ስልጠናዎችን፣ የስራ ፍለጋ ስልጠናዎችን፣ የስራ ፈጠራ ስልጠናዎችን፣ እንዲሁም የ mindset፣ የልቦና ውቅር እንበለው በአማርኛው፣ የ mindset ስልጠናዎችን በብዛት ሰጥቻለሁና በሰዎች ህይወት ውስጥ ስኬታማ መሆን እንዳንችል እንቅፋት የሆኑ ነገሮችን በደንብ ማየት ስንችል ስኬታማነት እጃችን ላይ ያለ ነገር ነው። እጃችን ላይ ያለ ነገር ሆኖ ግን በትክክል አውጥተን መጠቀም ያልቻልነው መንገዱን ባለማወቅ፣ አንደኛ ቁልፉ ነገር መንገዶችን ባለማወቅ፣ ዘዴዎችን ባለማወቅ፣ ሁለተኛው ያወቅናቸውን ዘዴዎች በቀላሉ ወደ ህይወታችን አምጥተን ልምድ ባለማድረግ፣ ባህል ባለማድረግ የመጡ ክፍተቶች ናቸው። እና ዛሬ ስኬታማ ለመሆን ምን ማድረግ አለብን በሚለው ጥያቄ ተነስተን በተከታታይ እዚህ ቻናል ላይ እንማማራለን። ይህን ቤት subscribe ያላደረጋችሁ ሰዎች subscribe ብታደርጉ ደስ ይለናል። ሀሳቡ ከተመቻችሁ እንድንቀጥል comment ብታደርጉና like ብታደርጉም ደስ ይለናል። እንዲሁም ለሌሎች ሰዎች እንዲህ አይነት ሀሳብ ለሚያስፈልጋቸው ይሄን share ብታደርጓቸው ደስ ይለናል። በተረፈ እስከ መጨረሻው አብራችሁን እንድትሆኑ በአክብሮት ጋብዛለሁ። መልካም ቆይታ። የመጽሐፍ ትረካዎችን፣ ኪነጥበባዊ ስራዎችን የምትከታተሉበት ቻናል ነው። አሁን ደግሞ ሌላ አዲስ ምዕራፍ በቀላሉ ስኬታማ የሚሆኑባቸው ልምምዶቹን ይዤላችሁ መጥቻለሁ። ስለዚህ ልምምዶቹን ከዛሬ ቪዲዮ ጀምረን በተከታታይ እናያቸዋለን። እናንተ ደግሞ አይቶ ሰምቶ መሄድ ሳይሆን የወሰዳችኋቸውን tip ኦች በህይወታችሁ exercise ለማድረግ ቃል መግባት መቻል አለባችሁ ለራሳችሁ። Then በእርግጠኝነት we will see the change፣ ለውጡን በአጭር ጊዜ ውስጥ እናየዋለን። ስለዚህ በጥሞና ተከታተሉኝ። ብትችሉ ግን ማስታወሻ ሁሉ እየያዛችሁ መከታተል ብትችሉ ደስ ይለኛል። ስኬታማ ለመሆን የሚያስችሉን የተወሰኑ tip ኦችን አሁን ሰጣችኋለሁ። አንድ፣ አስተሳሰባችንን፣ አመለካከታችንን፣ ችሎታችንን መፈተሽ። የመጀመሪያው መፈተሽ ነው። መፈተሽ ነው። የሰው ልጅ ለሚኖርበት environment፣ ለሚኖርበት አካባቢ፣ ለሚኖርበት ማህበረሰብ፣ ለህይወት፣ ለተፈጥሮ፣ ለሁሉም ነገር አመለካከቱ የተዛባ ከሆነ እንበልና፣ አመለካከት ስንል ለነገሮች ያለን ምልከታ፣ ነገሮች ወደ እኛ ሲመጡ ያለን አቀባበል፣ እኛ ወደ ነገሮች ስንሄድ ደግሞ በአእምሯችን ውስጥ የምናስቀምጣቸው ቅድመ ግምቶች ልክ ናቸው ወይ? እሱን መፈተሽ መቻል። የሰው ልጅ አመለካከቱ የተስተካከለ ከሆነ የትም ቦታ መድረስ ይችላል። እና ለስኬት አንድ ወሳኝ ቁልፍ ነገር አለ። በህይወታችን ውስጥ ወደፊት የት ደርሰን፣ ምን አድርገን፣ ምን አይነት ሁኔታ ውስጥ ራሳችንን ማግኘት እንፈልጋለን፣ እሱን ማስቀመጥ መቻል ትልቁ ነገር ነው። ግባችንን ማስቀመጥ መቻል፣ መንገዳችንን በትክክል በትክክል ማየት መቻል፣ አሁኑኑ ቁጭ ብለን ራዕያችንን ማየት መቻል፣ ግባችንን ማስቀመጥ መቻል፣ then day to day የእያንዳንዷን ቀን ህይወታችንን በእቅድና በማስተዋል መንቀሳቀስ፣ በማስተዋል መንቀሳቀስ። ይሄን ማድረግ ስንችል ደግሞ ወሳኙ ነገር መንገዳችን ሁሉ የተሳካለት ውጤታማና የተሻለ ነገር እንዲሆን ምን እንፈልጋለን? አመለካከታችን ልክ መሆን መቻል አለበት። አስተሳሰባችን ከዕለት ዕለት ማደግ መቻል አለብን። አስተሳሰባችን እንዴት እናሳድግ? አመለካከታችን እንዴት ይለወጥ? አስተሳሰባችን እንዴት ይደግ? አመለካከታችን እንዴት ይለወጥ? ያ ብቻ አይደለም፣ ችሎታችንን፣ ሁላችንም የሆነ ችሎታ አለን። ለምሳሌ እቤት ውስጥ የሚውሉ እናቶች፣ የቤት እመቤቶች ምግብ የማብሰል፣ ልብስ የማጠብ፣ ዕቃ የማጠብ፣ ቤት የማሰናዳት፣ እቤት አያያዝ ችሎታ አላቸው። እቤት አያያዝ ራሱን የቻለ ትልቅ ችሎታ ነው። ምግብ መስራት ራሱን የቻለ ትልቅ ችሎታ ነው። እነዚህ ችሎታዎችን እንዴት ወደ ሀብት እንቀይራቸዋለን? ዋናው ቁም ነገር። እሱን ለመቀየር ግን ምን ያስፈልገናል? አመለካከት ያስፈልገናል። ችሎታችንን ለማሳደግ አመለካከት ያስፈልገናል። መልካም አመለካከት። ይሄ መልካም አመለካከት እንዴት ይገነባል? ማንበብና መጻፍ የሚችል ሰው ሁሉም ከመጽሐፍት ጋር ያለውን ግንኙነት ማሳደግ አለበት። ማለት ለሕይወታችን በጣም አስፈላጊ የሆኑ፣ ጥሩ ቁም ነገር ያላቸው፣ ሊለውጡን የሚችሉ አቅም ያላቸው መጽሐፍት በየቦታው ሞልተዋል። ስለዚህ መጽሐፍትን ማንበብ አንደኛው ቁም ነገር ነው። መጽሐፍትን ካነበብን በኋላ ካነበብነው መጽሐፍ ያገኘነውን ወሳኝ ቁም ነገር፣ ለሕይወታችን የሚጠቅመንን በትክክል ምን ምን ነገሮችን እንዳገኘንበት በደንብ ጽፈን በደንብ አውጥተን ያን በህይወታችን ልምምድ ማድረግ ያስፈልጋል። ይሄ ማንበብና መጻፍ ለምትችሉ በሙሉ። በእርግጠኝነት ይህን ቻናል የምትከታተሉ ሰዎች ማንበብና መጻፍ አይደለም ከዛ በላይ ናችሁ። ስለዚህ please የንባብ ልምዳችሁን ለውጡ። ከዛሬ ጀምራችሁ ማንበብ፣ በቀን ሁለት ገጽ እንኳ ማንበብ ጥቅም አለው። ወሳኝ መጽሐፎችን መርጣችሁ፣ ሰዎች ጥቆማ ሊሰጧችሁ ይችላሉ። ጥሩ መጽሐፍ በዚህ ዙሪያ፣ በዚህ ርዕሰ ጉዳይ ዙሪያ፣ ለምሳሌ በምግብ ዝግጅት ዙሪያ፣ በስነ ልቦና ዙሪያ፣ በስነ ጽሁፍ ዙሪያ፣ በብየዳ ዙሪያ፣ በእንጨት ስራ ዙሪያ፣ በቤት እያልን ብንጠይቅ ሰዎች የሚገራርሙ መጽሐፍትን ይጠቁመናል። በህፃናት አያያዝ ዙሪያ ይጠቁመናል። በጤና ዙሪያ ብዙ መጽሐፍት አሉ። ስለዚህ መጽሐፍት ማንበብ አንዱ ነው። ሌላው ደግሞ ሰዎች ጋር መወያየት መቻል፣ ሰዎች ጋር መነጋገር መቻል፣ ሰዎች ጋር የምንፈልገውን ጥያቄ ሰዎችን ጠይቀን ያውቃሉ፣ ይረዱናል፣ ልምዳቸውን ያካፍሉናል፣ እውቀታቸውን share ያደርጉናል ምንላቸውን ሰዎች ከአካባቢያችን መጠየቅ መቻል በድፍረትና በግልጸኝነት። ብዙዎቻችሁ እስኪ የህይወት ልምዳችሁን ወደኋላ ተመለሱና ሰዎች ጋር ስትገናኙ፣ ጓደኞቻችሁ ጋር፣ ጎረቤቶቻችሁ ጋር፣ የስራ ባልደረቦቻችሁ ጋር ስትገናኙ በብዛት የምታወሩትን ወሬና የምታሳልፉትን ጊዜ አስተውሉ እስኪ። ምንድን ነው የምታወሩት? በብዛት የሚወራው ወሬ ምንድን ነው? ይዘቱ ምንድን ነው? ሀሳቡ ምንድን ነው? በብዛት የምታነሱት ሀሳብ ምን አይነት ነው? እዚህ ላይ ነው የምንሸወደው ብዙዎቻችን። ለምንድን ነው በህይወታችን ለውጥ ሊያመጣ የሚችል፣ የሆነ ቁም ነገር ሊሰጠን የሚችል ጥሩ ጥሩ ሀሳብ፣ ጥያቄ ምናምን ማንወያየው፣ በደንብ ማንወያየው? ብዙ ሰዎች በግልጸኝነትና ባለመወያየት፣ ባለመነጋገር ትዳራቸው ሁሉ የሚፈርስባቸው አሉ። ብዙ ሰዎች ህይወታቸውን መቀየር ማይችሉ አሉ። ብዙ ሰዎች መፍትሄ አካባቢያቸው ላይ እያለ፣ ዙሪያቸው ላይ እያለ ሰዎችን ባለመጠየቅና በግልጸኝነት ክፍተት ምክንያት ብዙ ነገር የሚያልፍባቸው አሉ። ካለፈ በኋላ okay ይሄ እኮ እንደዚህ ነበር ሲባል የጸጸት ስሜት፣ ምን አለ ቀድሜ ባወራው ኖሮ፣ ምን አለ ቀድሜ ባማከርኳት ኖሮ የሚባልበትም አጋጣሚ አለና ሰዎችን መጠየቅ። ሌላው ከንባብ ሰዎችን ከመጠየቅ ባሻገር አካባቢን በደንብ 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 ማስተዋል። በህይወታችን ውስጥ ትንሽ ብለን የምንንቀው ነገር መኖር የለበትም። ትንሽ የምንላት ነገር የህይወታችን ለውጥ turning point ልትሆን ትችላለች። የህይወታችን ወሳኝ የለውጥ እጥፋት ልትሆን ትችላለች በህይወታችን። ስለዚህ ነገሮችን በማስተዋል መከታተል ያስፈልጋል። በማስተዋል መከታተል፣ ነገሮችን በማስተዋል ስንከታተል እድሎችን ማየት እንችላለን። ለምሳሌ መንገድ ላይ ቆሞ አንድ ሰው የሆነ ወረቀት ጽሁፍ ደረቱ ላይ አድርጎ ይሄንን ጽሁፍ ላነበበ ሰው እሸልመዋለሁ ሚል ጽሁፍ ቢያነብ፣ እኛ ግን ባለማስተዋል ዝም ብለን መንገዳችንን የምንሄድ ከሆነ መሸለም ሲገባን አልተሸለምንም ማለት ነው። ነገር ግን ቆም ብለን በማስተዋል አይተን ግን ምንድን ነው ጽሁፉ፣ ጽሁፉን ብናነበው ቆመን እንበልና ጥሩ ገንዘብ ቢሰጠንስ፣ አጋጣሚ ቢሸልመንስ፣ ወይ ደግሞ ቆንጆ መጽሐፍ ቢሰጠንስ፣ ወይ ደግሞ የሆነ ስልጠና ቢሰጠንስ፣ እንደዚህ አይነት እድሎች አሉ። የገንዘብ ስጦታ፣ የመጽሐፍ ስጦታ፣ የተለየ ለእናንተ ለስራ የሚያስፈልጋቸው የቁሳቁስ ስጦታ፣ የሀሳብ ስጦታ፣ የልምድ ማካፈል፣ እነዚህ ችላ ማንላቸው በህይወታችን በጣም አስፈላጊ ነገሮች ናቸው። ብዙዎቻችን የራሳችንን ጥሩ ስራ ሰርተን ስኬታማ መሆን ማንችለው አንድ በገንዘብ ነው። ብዙዎቻችን የሚመስለን በገንዘብ ብቻ ይመስለናል። ሀሳቡ ሳለን እስከ መጨረሻው የሚያሰራን፣ ልንለወጥበት ምንችል፣ passion ኣችን የሆነ የውስጥ ስሜታችን ጋር የሚናበብ፣ ምንፈልገውና ምንወደው እስከ ህይወታችን ፍጻሜ ልናሳድገው ምንችል career ኣችንን ለይተን ለዛ career የሚሆን idea አለን፣ ሀሳብ አለን፣ እሱን question እናርግ። ከገንዘቡ በላይ idea ው በጣም አስፈላጊ ነው። በጣም ወሳኝ ነው። Idea ካላችሁ ገንዘብ ካላቸው ሰዎች ጋር መደራደር ትችላላችሁ። Idea ችሁን በትክክል articulate አድርጋችሁ ማውጣት ከቻላችሁ፣ በ proposal መልኩ ሰዎችን በሚያሳምን መልኩ ማውጣት ከቻላችሁና ሰዎች ጋር ከተደራደራችሁ ገንዘብ ያላቸው ሰዎችን በ idea ማምጣት ትችላላችሁ። ስለዚህ idea የመጀመሪያው ነገር ነው። ሁለተኛው ከ idea ቀጥሎ ቅድም ያልናቸው አስተሳሰባችን፣ አመለካከታችን፣ እውቀታችን፣ ችሎታችን ከኛ ያለው ምንድን ነው? እኛ በዛ ነገር ላይ እስከ ምን ድረስ መስራት እንችላለን? እሱን መፈተሽ፣ ውስጣችንን መፈተሽ ያስፈልጋል። ስለዚህ አካባቢያችንን በጥንቃቄ ማየት፣ ያም ማለት እይታን ማስፋት መቻል። አመለካከታችንና አስተሳሰባችን ሲስተካከል ለጊዜ አጠቃቀማችን፣ የጊዜ አጠቃቀማችንን፣ እቅድ አወጣጣችንን፣ አሰራራችንን፣ ችሎታችንን አውጥተን የምንጠቀምበት መንገድ ሁሉ ይዳኘናል ማለት ነው። አንዱ እና ትልቁ የብዙዎቻችን headache፣ ለለውጣችን እንቅፋት የሆነው ሌላው ደግሞ ባህሪ የጊዜ አጠቃቀማችንን እንመልከት። ነገሮች በጊዜ ነው። እኛ የሰው ልጆች ያሉን ሀብቶች አንድ እዚች ምድር ላይ ተፈጥሮ የሰጠችን ሀብት ጤናችን አለ። ተክለ ሰውነታችን ሙሉ ሀብታችን ነው። ጤናችን ሀብታችን ነው። ጊዜያችን በጣም ወሳኝ ሀብታችን ነው። ጤነኛ ሆነን፣ እውቀት ኖሮን፣ ችሎታ ኖሮን፣ መልካም አስተሳሰብ ኖሮን የጊዜ አጠቃቀማችን ደካማ ከሆነ for sure አንለወጥም። እንኳን ስኬታማ መሆን ይቅርና የየዕለት ጊዜያችንን እንኳ በአግባቡ መምራት ይሳነናል። ስለዚህ ጊዜ አጠቃቀማችን በጣም ወሳኝ ነው። እስኪ እራሳችንን እንጠይቅ። ሁላችንም ጠዋት ስንት ሰዓት እንነሳለን? ጠዋት እንበልና 12 ሰዓት ብንነሳ ማታ እስከ ስንት ሰዓት እናመሻለን? ማታ እንበልና 4 ሰዓት ብንተኛ ከጠዋቱ 12 ሰዓት እስከ ማታው 4 ሰዓት ያለውን ጊዜ በምን መንገድ ነው የምናሳልፈው? በየቀኑ በቀን ውስጥ ምን ያህሏን ጊዜ፣ ምን ያህል ሰዓታት በትክክል ውጤታማ የሆኑ ስራዎችን መስራት እንችላለን? ውጤታማ ስንል አንደኛ ለነገ ሊጠቅመን የሚችል የአቅም ግንባታ ላይ ልንሰራ እንችላለን። እንበልና መጽሐፍ የሚያነብ ሰው ለነገ ራሱ ላይ invest እያደረገ ነው። እውቀት የሚማር ሰው ለነገ ራሱ ላይ invest እያደረገ ነው። ሰዎች ጋር ለውጥ በሚያመጣ ሀሳብ የሚያወራ የሚከራከር ሰው ለነገ ራሱ ላይ invest እያደረገ ነው። ይሄን ውጤታማ ጊዜ ልንለው እንችላለን። ሁለተኛው መስራት ያለበትን ስራ በጥራትና በብቃት ሰርቷል ወይ? ዛሬ ከሰራ እሱም ውጤታማ ጊዜው ነው። ማግኘት ያለበትን ሰዎች ብቻ ነው ወይ ለይቶ ያገኘው? ሰዎች ጋር ከተገናኘ በኋላ ምን አይነት ሀሳቦችን አነሳ? በምን አይነት መንገድ አሳለፈው? በየቀኑ የምናሳልፋቸው ሰዓታት ከጠዋት ከመነሳታችን እስከ ማታ መተኛታችን ጊዜ ውስጥ ያሉ ሰዓታትን እስኪ እንፈትሻቸው። ምን ያህሉን ሰዓት ውጤታማ በሆነ መንገድ አሳልፈናል? እርግጠኛ ሆኜ ለመናገር ሰዎች በቀን ውስጥ 4 ሰዓት ብቻ በደንብ ውጤታማ የሆነች ስራ መስራት ከቻሉ በእርግጠኝነት ስኬታማ ይሆናሉ። 4 ሰዓት ብቻ። ሁላችንም እንፈትሽ። የየቀን ውሏችንን ብንፈትሽ 4 ሰዓት ስኬታማ ስራ አልሰራም፣ አንሰራም። ብዙዎቻችን አንሰራም። ስኬታማ የሆኑ የጊዜ አጠቃቀም ምንነት በትክክል የገባቸው ሰዎች ብቻ ናቸው ጊዜያቸውን በአግባቡ ጠዋት ሲወጡ ፕላን አድርገው ይወጣሉ። ዛሬ ምን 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 ጉዳዮቹን መግደል እንዳለባቸው አንድ ባንድ ጽፈው ይወጣሉ። ማንን ለምን ማግኘት እንዳለባቸው ጽፈው ይወጣሉ።
እያንዳንዷን ነገር ከቤት ሲወጡ ጽፈው ይወጡና በእቅዳቸው መሰረት ይውላል። ሲያወጡ፣ ገንዘባቸውን ወጪ ሲያወጡ በእቅዳቸው መሰረት ነው የሚያወጡት። ዝም ብለው አያባክኑ። የትም ቦታ ሲሄዱ ባቀዱት ቦታ ነው የሚሄዱት። ጉልበታቸውን፣ ጊዜያቸውን አያባክኑ። ስራ ሲሰሩ ያቀዱትን ስራ በጥራትና በብቃት በደንብ ይሰራሉ። በጥሩ ወኔ። ጠዋት የጠዋት energy ያችንን፣ ጉልበታችንን በትክክል አስፈላጊው በሆነ ስራ ላይ ለማዋል ቅደም ተከተል አስይዘን እንሄዳለን። ጥሩ mood የሚፈልጉ ስራዎችን በጠዋቱ በደንብ በብቃት እንሰራቸዋለን። ስራዎች ሁሉ mood ይፈልጋሉ። ስራዎች ሁሉ ድባብ ይፈልጋሉ። ስራዎች ሁሉ ፍቅር ይፈልጋሉ። ስራዎችን በፍቅር መከወን ካልቻልን ስኬታማ አንሆንም። ስለዚህ ፍቅር ወሳኝ ነው ለስራዎች። ምንወደውን ነገር ስንሰራ ውጤታማ መሆን እንችላለን። ሌላው ቀጣይ please please አስተሳሰብና አመለካከታችንን እንዴት መለወጥ እንችላለን? ችሎታችንን እንዴት ማሳደግ እንችላለን? እይታን እንዴት እናሰፋለን? እውቀት ከየት ከየት እናገኛለን? ችሎታችንን እንዴት እናሳድጋለን? ዘመኑ የቴክኖሎጂ ዘመን ነው። የምትፈልጉትን ሙያ ምረጡና በምትፈልጉት ሙያ ዩቲዩብ ግቡ። በምትፈልጉት ሙያ ጎግል አድርጉ። የምትፈልጉትን ሙያ expert መሆን ይቻላል። ምን ካለ? Commitment ኡ ካለ፣ የጊዜ አጠቃቀም ካለ። ስለዚህ please ነው የመጀመሪያው ስኬታማ መሆን ለራስ ነው። ስለዚህ ለራሳችን ስንል መጀመሪያ ስኬታማ ነው። ስኬታማ ከሆነ በኋላ ሰዎች ይወዱናል። አካባቢያችን ላይ በጣም ተፈላጊ ሰዎች እንሆናለን። የፈለግነውን እና የጠየቅነውን አካባቢያችን ያቀርብልናል፣ ማንኛውም አካል ያቀርብልናል። ስለዚህ ስኬታማ ሆነን መገኘት አለብን። ለዚህ ደግሞ አመለካከታችንን እናጽዳ፣ በትክክል እንፈትሽና መጥፎ አመለካከት ወይም አሉታዊ አመለካከት ምንለውን እናጽዳ፣ እንጠይቅ፣ አስተሳሰባችንን እናሳድግ፣ እናስፋ፣ እውቀታችንን እንጨምር፣ ችሎታችንን እናሳድግ፣ እናጎልብት። የምንቀጥልበትን በህይወታችን በምን ችሎታ መቀጠል እንዳለብን ችሎታ ሊኖረን የሚፈለገውን ችሎታ ለይተን ለራሳችን እንንገር፣ እንጻፈው። ከዛስ ያን ችሎታ ለማሳደግ በየቀኑ ጊዜ መድበን ጉግል እናርግ፣ ዩቲዩብ እንከታተል። ያለንን ችሎታ ደግሞ አውጥተን ገበያ እናቅርብ፣ ገበያ እናቅርብ። ስለዚህ ያለንን ችሎታ ገበያ ለማቅረብ የሚያስፈልጉን tool ኦች ደግሞ አሉ። እነሱን tool ኦች ቀጣይ ላይ ይዤላችሁ እመጣለሁ።